መሬቱ ሳይማስ የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ
ሰላም ለእናንተ ይሁን ተመልካቾቻችን። አሁን የምንገኘው በፓስተር ጻድቁ ቤት ነው። በፓስተር ጻድቁ ቤት እንገኛለን። ለበዓል እንኳን አደረሰን ልንለው፣ እንደዚሁ በጽድቅ ደግሞ በመልካምነት አርአያ የሆኑ አባቶችን እስከዛሬ ስናደርግ ቆይተናል። አሁን ደግሞ በፓስተር ጻድቁ ቤት እንገኛለን። ሐዋርያው ሲም ያመጣነውን የእንኳን አደረሳችሁ ስጦታ ያስተላልፍልናል።
እሺ፣ እግዚአብሔር የተመሰገነ ይሁን። እንግዲህ እንደ ኢትዮጵያ ወጣት ክርስቲያን ማህበር በዚህ ፋሲካ በዓል እንኳን አደረሳችሁ በመጀመሪያ ልል እወዳለሁ። እንኳን አደረሳችሁ እያልኩኝ ዛሬ መልካም ምሳሌ የሚሆኑ በብዙ ጌታን በጽድቅ ያገለገሉትን አባቶችን በዚህ አይነት አጋጣሚ ላይ ማበረታታት፣ thank you ማለት እንዳለብንም ጭምር መልእክት ለማስተላለፍ ዛሬ በፓስተር ጻድቁ አብዶ በጣም የምንወደው፣ በብዙ ከዚህ ከኢትዮጵያ ወጣት ክርስቲያን ተቋም ጋር ያበረታታን የመከረን መልካም የሆነ አባታችን ነው። ዛሬ ከእሱ ጋር አጭር ቆይታ እናደርጋለን። እንኳን አደረሰ ልንለው፣ እሱም ደግሞ እንኳን አደረሳችሁ መልእክት ሊያስተላልፍ አብረናለን። ተከታተሉ፣ እንወዳችኋለን።
እስኪ እንዴት ብላችሁ ነው የምትመሰክሩት ተባብለው፣ ይሄ በጣም የሚያሳዝን ነው። ምክንያቱም በዓለም ላይ ፍትህ እንዴት እንደሚዛባ የሚያሳይ ድርጊት ነው ይሄ። እና ምስክሮችን ይሰማሉ። ገና ፍርድ ቤት አልተቋቋመም። ከዛ በኋላ ወደ ክርስቶስ ወደ ሶስት ፍርድ ቤት ነው የቀረበው። ሁለቱ የሃይማኖት ነው፣ አንዱ የፖለቲካ ነው። ቀያፋ ጋር፣ ሐና ጋር፣ ሁለቱ እርስ በርስ የማይዋደዱ ሊቀ ካህናት፣ አንዱ ገና በሕይወት እያለ ሌላው በላዩ ላይ ስለተሾመ ነው። በክርስቶስ ምክንያት ታረቁ። ጲላጦስና ሄሮድስም አይዋደዱም፣ ግን እነሱም ታረቁ። እና ጲላጦስ ክርስቶስ ንጹሕ መሆኑን እያወቀ፣ ምንም በደል እንደሌለበት እያወቀ፣ ሚስቱ ህልም አይታ ነግራው ሳለ እርሱም እያወቀ ምንም በደል አላየሁበትም ልፍታው ሲል፣ አይ እሱን ከፈታ የቄሳር ወዳጅ አይደለም ሲሉት፣ እንዴት ሰው ለስልጣን ብሎ ፍትህን እንደሚያዛባም ያሳያል። እና ክርስቶስን ጲላጦስ ገርፎ ሊሰቅል አሳልፎ ሰጥቶ እጁን ይታጠባል። በጣም የሚያስቀኝ እጁን ይታጠባል እና እኔ ከደሙ ንጹሕ ነኝ ምናምን እያለ እጁን ይታጠባል። እነሱ ደግሞ ደሙ በእኛና በልጆቻችን ላይ ይሁን ብለዋል። እና አንዳንድ ሰዎች ምናልባት የ6 ሚሊዮን በሂትለር መጨፍጨፍ የዛ ነገር ውጤት ሊሆን እንዴ፣ ደሙ በእኛ ላይ ይሁን ስላሉ፣ አንዳንድ ጊዜ ዛሬ የምንሰራው ስራ ለትውልድ የእርግማንም የበረከትም ሊሆን ይችላል። አደገኛ ነገር ነው። እንግዲህ ለሞት አልፎ ሲሰጥ ለምንድን ነው ክርስቶስ ይህን ሁሉ ያደረገው ሲባል ትልቅ ነገር ያለው ፍቅር ነው። እግዚአብሔርም አንድያ ልጁን የሰጠን ዓለሙን እንዲሁ ስለወደደ ነው። ክርስቶስም መጥቶ ለእኛ ያው እሱ ገና ጠላቶቹ ሳለን ነው ይላል። እንግዲህ ትህትና፣ ምሕረት፣ ይቅርታ፣ ፍቅር የሚሉ ቃላት በጣም ቦታ ያላቸው ይመስለኛል በነዚህ ሳምንታት ማለት ነው። እና ሲሰቅሉት ያ ሁሉ መከራ በላዩ አድርገው የሚያደርጉትን አያውቁምና ይቅር በላቸው ያለው በእውነት እነዚህ ሰዎች የሚያደርጉትን አያውቁም ለሚለው ጥያቄ አዎ፣ ይሄ የሚያስከትልባቸው መዘዝ አያውቁም፣ መዘዙን አያውቁትም ነው። ለእኔ በጣም interesting ኡ ቅዳሜ ነው። ቅዳሜ ሁሉ ነገር ረጭ ያለበት ቀን ነው። አንድ group ብቻ ነው እነሳለሁ ብለዋል፣ መቃብሩ ይጠበቅልን ያሉት እነሱ ናቸው። ሸሹ። ስለዚህ ቅዳሜ ከባድ ቀን ነው እና ግን ትንሣኤ አለ። እሑድ ማለዳ ትንሣኤ ሆነዋል። እና አንዳንድ ጊዜ በሕይወታችን ውስጥ ልክ ነው፣ እኛም ሆሳዕናን ያጋጥመናል፣ ስቀለውም ብሎ የሚጮሁ ያጋጥመናል። ሁሉ ነገር ረጭ ያለ እና ግን ትንሣኤ አለ በክርስትና እምነት ውስጥ እና እንግዲህ የትንሣኤውን በዓል ስናከብር በሕይወታችንም እኛም በተለያየ ሁኔታ ውስጥ ብናልፍ እግዚአብሔር ከኛ ጋር መሆኑን ማሰብ ይገባናል ማለት ነው። ስለዚህ thank you ስለመጣችሁ። ለምትሰሙ ምናልባት ይሄን በሆነ መንገድ ለምታዩ ሁሉ መልካም የትንሣኤ በዓል ይሁንላችሁ እላለሁ።
Thank you ፓስተር፣ በጣም ደስ ብሎናል። እንግዲህ ተመልካቾቻችን ስለ ትንሣኤ ስለ ፋሲካ በዓል በጣም ደስ የሚል መልካም መልእክትን ከአባታችን ከፓስተር ጻዲቁ ሰምተናል። እኛም እንግዲህ እግረ መንገድ በዚህ የምናስተላልፈው መልእክት በተለያየ ቦታ ያላችሁ ሰዎች በእውነት በጽድቅ እግዚአብሔርን ሲያገለግሉ የነበሩ በርካታ አባቶች አሉ። እነዛን አባቶች በማሰብ ሄደን በመጎብኘት በምንችለው ሁሉ ከጎናቸው በመቆም መልካም አርአያ በመሆን ምሳሌ እንድትሆኑ ጭምር መልእክት ለማስተላለፍ ነው። መልካም በዓል ይሁንልን። ቀጣይ ከዚህ ፕሮግራም በኋላ የሚኖረን ፕሮግራም አለ። እሱንም እንድትከታተሉ እየጋበዝኩኝ እኔ ወንድማችሁ ሐዋርያው ሳሙኤል ነኝ። እወዳችኋለሁ። Thank you።
የትንሣኤው ጀግና ነው የትንሣኤው ንጉሥ ሕያው ሆኖ ተነስቷል።
ሰላም ለእናንተ ይሁን ውድ ተመልካቾቻችን። በቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን ይህም ፕሮግራም ያዘጋጀንላችሁ ከኢትዮጵያ ክርስቲያን ወጣት ማህበር ነው። የኢትዮጵያ ወጣት ክርስቲያን ማህበር ከ19 ዓመት በላይ በማህበራዊ፣ በኢኮኖሚያዊ እንደዚሁም ደግሞ በመንፈሳዊ ዘርፍ እየሰራ ይገኛል። ስለሱ በኋላ ከእንግዶቼ ጋር እናወራለን። የተለያዩ ፕሮግራሞች አሉን፣ አዝናኝ እንደዚሁም ደግሞ ቁም ነገር ያላቸው አስተማሪዎች።
የትንሣኤው ጀግና ነው የትንሣኤው ንጉሥ ሕያው ሆኖ ተነስቷል መቃብር ሳይማስ የሞትን መውጊያ ሰብሮ ሲኦልን ድል ነሣ ሕይወቱን ዋጋ ከፍሎ።
አሁን ቀጥታ ወደ እንግዶች እሄዳለሁ። እንግዶች የራሳቸውን ያስተዋውቁልንና እንመለሳለን።
ሳሙኤል ይርዳ እባላለሁ። በፊላዴልፊያ የክርስቶስ ኪዳን ቤተክርስቲያን መሪነትም አገለግላለሁ። እንደገና በዚህ በኢትዮጵያ ወጣት ክርስቲያን ማህበር እመራለሁም። ረጅም ዓመት በዚህ ተቋም ውስጥም እያገለገልኩ እገኛለሁ።
ያው ሁላችሁ የምታውቁት ማስተር በላቸው የዓለም የሳቅ ንጉስ፣ የአፍሪካ የደግነትና የመልካም ስነ ምግባር አምባሳደር የሚለው title ያው title ኡም የመጣው በኋላ ነው። ስለዚህ ክብሩ ሁሉ ለጌታ ይሁንና ማገለግለው ያው በህብረት ቃለ ሕይወት ቤተክርስቲያን አገለግላለሁ።
ጀግና ነው የትንሣኤው ንጉሥ ሕያው ሆኖ ተነስቷል መቃብር ሳይማስ የሞትን መውጊያ ሰብሮ ሲኦልን ድል ነሣ ሕይወቱን ዋጋ ከፍሎ።
ያዕቆብ ተከስተ እባላለሁ። በዚህ በኢትዮጵያ ወጣት ክርስቲያን ማህበር ለረጅም ጊዜ በአመራርነት አገለግላለሁ። አሁንም እያገለገልኩ ነው። እንደዚሁም ደግሞ የምስራች ለሕዝብ ሁሉ ዓለም አቀፍ ቤተክርስቲያን በዛም አገለግላለሁ።
እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በኢትዮጵያና በኢትዮጵያ ውጭ ያላችሁ ኢትዮጵያንና ኤርትራውያን በጠቅላላ ዛሬ እንግዲህ ድንቅ ፕሮግራም ይኖረናል። ከመጀመሪያ እስከ መጨረሻ አብራችሁ እንድትሆኑ እንጋብዛችኋለን። ከዛ በተጨማሪ ደግሞ በዓሉ የሰላም፣ የደስታ፣ የፍቅር፣ ለታመሙት የመነሳት፣ ለታሰሩት ደግሞ የመፈታት፣ ላዘኑት ደግሞ የመጽናናት እንዲሆን እመኝላችኋለሁ። በያላችሁበት እግዚአብሔር ከእናንተ ጋር ይሁን። ድንቅ ፕሮግራም ይኖረናል። በዚህ በክርስቲያን ወጣት ማህበር ውስጥ ደግሞ አገለግላለሁ። ከዛ በተጨማሪ ደግሞ በኢትዮጵያ ጎፋ ሙሉ ወንጌል አጥቢያ ቤተክርስቲያን ውስጥ በአምልኮ መሪነት አገለግላለሁ።
ነው የትንሣኤው ንጉሥ ሕያው ሆኖ ተነስቷል መቃብር ሳይማስ የሞትን መውጊያ ሰብሮ ሲኦልን ድል ነሣ ሕይወቱን ዋጋ ከፍሎ።
እግዚአብሔር አምላክ ይባርካችሁ። እንግዲህ ውድ ተመልካቾቻችን ራሳቸውን እንዳስተዋወቁላችሁ ሐዋርያው ሳሙኤል በረዥም ጊዜ ከመጀመሪያው ራእዩም ሲወለድ ጀምሮ አሁንም ፕሬዚዳንት ሆኖ እያገለገለ ይገኛል። እንደዚሁም ደግሞ ማስተር በላቸው የዓለም የሳቅ ንጉስ በጣም partner ሆኖ ለረዥም ጊዜ የተለያዩ ገጠመኞችም እንዳሉ እናውቃለን። ያዕቆብም እንደዚሁ በረዥም ጊዜ፣ ኢዮሲም እንደዚሁ በመቀጠል ያው በዓል ስለሆነ ከበዓሉ ጋር የተያያዙ ጥያቄዎችን እናነሳና ወደ ቀጣይ ደግሞ EYCA ን የሚመለከት፣ የኢትዮጵያ ወጣት ክርስቲያን ማህበርን የሚመለከት ነገሮችን እናነሳለን። ማስተር፣ እንደው አሁን ትንሳኤ ስለሆነ በዓሉ፣ ከትንሳኤ ጋር ስለ ትንሳኤ የምታስተላልፈው መልእክት ወይም ደግሞ ስለ በዓሉ የምትለው ነገር ካለ፣ እንደዚሁም ደግሞ ስለ ትንሳኤ ስታስብ የገጠመ ገጠመኝ ካለ፣ ከእሱ ጋር አያይዘህ ደግሞ በተጨማሪ እንደዚሁ ስለ EYCA፣ ስለ ኢትዮጵያ ወጣት ክርስቲያን ማህበር በዛ ስታገለግለን እንደነበረ፣ አብረህን ስትሰራ እንደነበረ ያሉህን አጋጣሚዎች አያይዘህ ብትነግረን።
መልካም። በመጀመሪያ በቅርብና በሩቅ ያሉ ተመልካቾቻችንን፣ ኢትዮጵያውያንን፣ ኤርትራውያንም በሌላም ቋንቋ ተተርጉሞላቸው የሚሰሙትን ሁሉ መልካም የክርስቶስ ትንሣኤ በሕይወታችሁ ላይ እንዲሆን እመኛለሁ። መልካም የትንሣኤ በዓል ከኛ ጋር በመሆናችሁ እግዚአብሔር ይባርካችሁ እላለሁ።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ።
የሰው ልጆች አስቡት። የሰው ልጅ ሁሉ ግሳጼ፣ በአዳም በኩል ያለ ግሳጼ በማን ላይ? እሱ መከራችንን ተቀበለ። መከራችንን ምን አደረገ? ስለኛ ደቀቀ። ኢሳይያስ 53 ላይ ስለኛ ምን ሆነ? ደቀቀ። ቁጥር 5 ላይ መከራችንን ተቀበለ፣ በእርሱ ቁስል እኛ ተፈወስን። በእርሱ ቁስል ይኸውና በቁስሉ የፈወሰኝ። ቆስለ ይፈውሳል። ከመኪና አደጋ ይፈውሳል። ከእሳት አደጋ ይፈውሳል። ከበሽታ አይነት ይፈውሳል። ከዘላለም ሲኦል ደግሞ ይፈውሳል። ይሄ ነው የሞተው ትንሣኤ የሚለው። ይሄን ሁሉ አበሳ ኢየሱስ ተቀብሎ ይሄን የኛን ግሳጼ፣ ሰው ልጅ እንኳን አታ ስል እንኳን ያስፈራ የለ? አስፈራ። አሁን እናንተ አታ ብልህ አይደለም፣ መገረፍ አይደለም። እንደው ሐዋርያ እንደዚህ አሁን እንደዚህ ብላለ አታ ብልህ መምታት አይደለም፣ እንዲህ ብልህ አደነገጠ። ግሳጼ ወረደበት፣ መከራን ተቀበለ፣ ተተፋበት፣ ኮምጣጤ ጠጣ። እኛ መልካም አክሊልን እንድናደርግ የክብርን ዘውድ ለኛ፣ የራሱን የክብር ዘውድ ለኛ ሰጥቶ የእሾህ አክሊል አረገ። እኛ ዛሬ አምሮብን ባርኔጣ ቀየረን፣ እንደዚህ አምሮብን እንሄዳለን። የእኛን ቁስል ግን እሱ ቆሰለ። የእኛን መከራ ግን እሱ ተቀበለ። የእኛን ግሳጼ ግን አጥፊ ነው የሚገሰጸው። ቤታችሁ ልጅ ሲያጠፋ ትገስጹ የለ? ትገርፉ የለ? አባት ልጁን እንዲገርፍ እስከ መስቀል ታዘዘ። እስከ መስቀል ምን ሆነ? ታዘዘ። ይሄን መታዘዙን ነው ዓለም የሚዘባበተው። ከሴት የተወለደ ሞቶ የተነሳ በዓይኔ አይቻለሁ። እዛ ጋር እንደውም እዚህ ጋር አልቅሼ የለ? አዎ፣ እዛ ጋር ራሴን ነው የሳትኩት። ለምን? ከኤችአይቪ ስላዳነኝ፣ ከሲኦል ስላዳነኝ፣ እኔን ከኃጢአተኞች ዋና የሆንኩት ከእናንተ ጋር ቀላቀለኝ። የዛሬ 20 ዓመት በጣም በሚገርም ሁኔታ፣ ልክ ነው። መጽሐፍ ቅዱስ የሰጠኝ መሬት ስገዛ ነው። ግሩሜ አሁንም በሕይወት አለ ከሙሉ ወንጌል። አሁን ቤተ እምነትን ለማበላለጥ አይደለም። እኛ በእግዚአብሔር እጅ ስራዎቹ ነን። የዳነው በክርስቶስ ኢየሱስ ነው። የዓለም መድኃኒት መድኃኔ ዓለም ይባላል። እሱ ከድንግል ማርያም ተወልዶ ግሳጼያችንን ተቀብሎ፣ በደላችንን ተቀብሎ፣ ኃጢአታችንን እርም እርግማናችንን ተቀብሎ በቀራንዮ መስቀል ላይ። ሰው እኮ ገስጾ ገርፎ ይተዋል። ገርፎ አይደለም የተዉት፣ ጎኑን ወጉት። በእርሱ ቁስል እኛ፣ አዎ፣ ደምና ውሃ ሲወጣ ኤሎሄ ኤሎሄ ለማ ሰበቅታኒ ብሎ በሚጮህበት ጊዜ ያለቅሱ ነበር እነ ማርያም እነ ማርታ። በቃ የኤማሁስ መንገደኞች ተስፋ ቆርጠው ነበር። አንዳንድ ጊዜ በዚህ ዓለም ክርስቲያኖች ታላቅ መከራ ሲደርስባቸው ወደ እኔ አምላኬ ብሎ ይጮኻሉ። እሱ የትም አይሄድም፣ ከኛ ጋር ነው። እሱ እኔና አብ አንድ ነን አለ። አብም እኮ ከእሱ ጋር እየተገረፈ ነው አይደለም እንዴ? በዮሐንስ ወንጌል አይናገርም? ያዕቆብ አይናገርም? እኔና አብ አንድ ነን። እኔ በአብ ውስጥ እንዳለው አብ በእኔ ውስጥ አለ። እኔን የተቀበለ አብን ተቀበለ አይልም? መንፈስ ቅዱስስ ስለኔ ይመሰክራል። ኢየሱስ ክርስቶስን ከሙታን ያስነሳው ያው መንፈስ በእናንተ ውስጥ ቢኖር ለሚሞተው ማንነታችሁ ሕይወትን በመንፈስ ቅዱስ ኃይል ትንሣኤ ሆነ። የእኛን ሐዘን ተቀብሎ ለእኛ ደስታ ሰጠ። ያ ደስታ የመዳን ደስታ ይባላል። Joy of salvation, the joy of salvation። ለዚህ ነው መዝሙረኛው ዳዊት መዝሙር 48 ቁጥር 2 ላይ God is the joy of all the earth። እንግሊዝኛ ለሚያወሩት ነው። Full stop ላይ ካልቆመ ነገር አይቆምማ። እና ተመራማሪዎች፣ ተፈላሳፊዎች አይ ሌላም ደስታ አለ እያሉ የሚኳትኑ አሉ። ደስታ ዱርዬ አይደለም አሉ አንድ ደራሲ ኢትዮጵያ ውስጥ። ልክ ናቸው። ደስታ በፋሽኮ የሚገኝ፣ በውስኪ የሚገኝ አይደለም፣ በቮድካም አይደለም፣ በዳንስ አይደለም፣ night club ላይ አይተነዋል። በዝሙት አይደለም፣ በእርቃንነት አይደለም፣ ዓለምን በመምሰል አይደለም። እውነተኛ ደስታ ያለው የመዳን ደስታ ይባላል። ያ የመዳን ደስታ የመጣው በትንሣኤው ነው። ለዚህ ነው ሐዋርያ ጳውሎስ ፊልጵስዩስ 4:4 ላይ በጌታ ምን ነው እንዲህ ብለህ ፍጥጥ ብለህ ታያለህ፣ ደስ ይበልህ። እና እውነት ደስ ይበላችሁ። ያ ሕፃን ተወልዶላችኋል የተባለው ሞቶ አልቀረም፣ ትንሣኤ ሆኗል። የኛም በተለይ ዛሬ ልናገር የመጣሁት እጅግ ልብ የሚሰብር ሐዘን ነበረ። ሐዘኑ መንፈሳዊ አባቴ የምትሉትን በሞት ማጣት ማለት በጣም ልብ የሚሰብር ነው። ግን ብንሞት ለጌታ፣ ኤፌሶን ላይ ሐዋርያ ጳውሎስ እንዲህ አለ፣ ቤተ ክርስቲያን በዚህ በቤተ ክርስቲያን denomination እና በዚህ doctrine የተነሳ መለያየት በየዘመናቱ አለ። ከዚህ የተነሳ ጳውሎስ ቢሆን፣ ኤጵሎስ ቢሆን፣ ኬፋ ሁሉም የእናንተ ነው። ያስተምሮት ልዩነት ቢኖራቸው እንኳን የማትቀበሉት ነገር፣ እኔ ይሄን አልቀበልም፣ የእሱን ትምህርት አልቀበልም፣ የእሱን አገልግሎት አልቀበልም የምትለው ነገር እንኳ ቢኖር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው። ኢየሱስን ከሞት ያስነሳ አንድ መንፈስ፣ የእውነት መንፈስ ወደ እውነት የሚመራ አለ። ስለዚህ ሐዋርያ ጳውሎስ እነዚህ ሁሉ የእናንተ ናቸው። ዓለምም ቢሆን የእናንተ ነው። Even the universe belongs to you። ዓለምም ቢሆን፣ አዎ፣ ያለውም አሁን ያለው በዚህ ዓለም ላይ ያለው ማንኛውም ነገር የእናንተ ነው። ምን አይነት ጉድ ነው! ከዛስ አሁን ዓለም ላይ ያለው ሁሉ የእናንተ ሲሆን ደስ ይላል አይደል? አይ ቀልድ፣ አፈር ነህ፣ ወደ አፈር ትመለሳለህ። የእጁ ስራ ነህ። ሞትም ቢሆን የእናንተ ነው። አትደንግጥ። ሕይወትም ቢሆን የእናንተ ነው። እናንተ የክርስቶስ ናችሁ፣ ክርስቶስ የእግዚአብሔር ነው። Look፣ ለካ ሞቱም የኛ ነው። ስለዚህ ኢየሱስ ክርስቶስን የተቀበለ በእርሱ የሚኖር ቢሞት እንኳ የዘላለም ሕይወት አለው። ባለፈው በደስታ እልል እያልን ቄስ ዶክተር በሊናን ታላቅ የምድሪቱን መንፈሳዊ አባት እንደሸኘ ነው። አባቴን ለመሸኘት እግዚአብሔር እድል ከሰጠኝ that's okay። ግን የሄዱት ወደ ክብር ነው። ትልቁ የትንሣኤ ምስጢር ሙታን ከክርስቶስ ጋር በሚመጣበት ጊዜ wow፣ የዘላለም ሕይወትን ደግሞ ተዘጋጅቶልናል። እሱን ራእይ 21 ላይ ምን አይነት ቤት፣ እኛ በዚህ ዓለም ቤት እንሰራለን እንገነባለን እንላለን። ይሄ በአንድ ጊዜ የሚፈራርስ ነው። ይሄው በዓለም ላይ እየሆነ ያለውን የማይፈርሰውን የሰራው ኢየሱስ ክርስቶስ ነው።
ሃሌሉያ።
በጉ መብራቷ ነው። ይሄ መብራት በጣም ደስ ይላል። በዚህ ዘመን ላይ የመብራት አይነቶች በጣም ይቀያየራሉ፣ ግን የሚፈራርስ ነው። አንድ ትንሽ earthquake ከመጣ ይሄው እያየን ነው። በዓለም ላይ ምንም ብንሰራ ግን የዘላለም 2440 square ካሬ የወርቅ መስታወት የሆነ እሷም አዲሲቷ ኢየሩሳሌም በጉ መብራቷ ትጠብቀናለች። 12 በሮች ያሏት፣ 12ቱ በሮች ወጥ 65 ሜትር በ diamond የተገነቡ። Diamond ኡ የምድር አይደለም፣ አትጣላ diamond ላይ። እዚሁ ጥለህ የምትሄደው diamond ነው። እዚህ ጥለህ የምትሄደው ወርቅ ነው። እዛ ግን ያለው የሰው እጅ ያልነካ ንጉሱ ኢየሱስ የነገስታት ንጉስ የጌቶች ጌታ እሱ ባዘጋጀው በወርቅ ዘንግ ነው የተለካው፣ በሜትር አይደለም። አቡ ደመነ ማምባ። ስለዚህ ትንሣኤ ያላስደሰተ ምን ያስደስታል? ይህን ትንሣኤ ነው ያገኘነው። ደስ ይበላችሁ።
አሜን።
እንግዲህ ብዙ ሰብኮ የለም። በኋላ ስለ EYC ጥቂት እላለሁኝ። አሁን ያዕቆቤ በዚህ EYC ምን እንደሰራ እኔ ከዛ በኋላ ነው ማወራውና ስለ EYC ሶስት ነገሮችን የያዝኩት አለ። እግዚአብሔር ከረዳኝ ጊዜው ሲደርስ ሶስቱንም main point ኦች ብዬ እጨርሳለሁና የዛሬ ትንሣኤ ግን የደስታ ቀን ነውና ፊታችሁን ከጣላችሁ ብራችሁንም ጣላችሁ ማለት ነው። መዳናችሁንም ጣላችሁ ማለት ነው። ካንተ ጀምሮ ይህን ጽምህን አሳድገህ ፍትህ የምትጥል ከሆነ ምንም ላደርግልህ። ሐዋርያው ልጆቼን፣ ወንድሞቼን፣ የሰው ልጆችን ሁሉ እወዳለሁ። እግዚአብሔር የምድር ሁሉ ደስታ የጽዮን ተራራ ነው የሚለው የደስታ እውነተኛ ምንጭ እግዚአብሔር ነው። ለኛ ደግሞ እውነተኛ ደስታ የመጣው በዚህ ትንሣኤ ነው። ክብር ለእግዚአብሔር ይሁን። ያ ባይሆን ኖሮ የሚጠብቀንም ጨለማ ነው፣ ምድርም ያው ጨለማ ነች።
ተባረክ ማስተር፣ በጣም ጥሩ ነገር ነው ያነሳው። እውነት ነው። ትንሣኤ የሚያወራው ስለ ኢየሱስ ነው። ከኢየሱስ ቀጥሎ ደግሞ ስለኛ ነው። ኢየሱስ ተነስቶ ያው የሰው ልጆች ይነሳሉ። ምክንያቱም ኢየሱስ የመጣበት ምክንያት የሰው ልጅ ስለሆነ እና ማስተር እንደተናገርከው ምንድነው ትንሣኤ ዓመታዊ በዓል ሳይሆን ዕለታዊም በዓል ነው። ከዕለታዊም አልፎ ደግሞ በየሰዓቱ እያስታወስን በደስታ የምንንቀሳቀስበት ነው። ምክንያቱም መዳናችንን ያገኘንበት ነው። ለዘላለም ደግሞ ከአባታችን ጋር የምንኖርበት ሁሉ የተፈጸመበት የኢየሱስ መወለድ የኢየሱስ ደግሞ በምድር ላይ መኖር የተፈጸመበት ነውና ትንሣኤ ዓመታዊ በዓል አይደለም። ትንሣኤ ዕለት ዕለት የምናከብረው በዓል ነው። ከኢየሱስ ጋር ህብረት በማድረግ ከኢየሱስ ጋር አካሄዳችንን በማድረግ ዕለት ዕለት የምናከብረው በዓል ነውና እግዚአብሔር አምላክ ይባርክህ። ወደ ቀጣይ ጥያቄዎች እሄዳለሁኝ። ስለ EYCA ሐዋርያው ሳሙኤል እንደዚሁም ደግሞ ያዕቆቤ የተወሰነ ነገር ትሉናላችሁ። የ EYCA ወይም ደግሞ የኢትዮጵያ ወጣት ክርስቲያን ማህበር እንግዲህ እንደምናውቀው ከ19 ዓመት በላይ እድሜን አስቆጥሯል። በዛ ውስጥ ደግሞ በጓዳ ወይም ደግሞ በቤት ለማለት ፈልጌ ነው፣ ወደ social media እንደዚህ ሳይወጣ ወደ ህዝብ በጣም በጩኸት ሳይደርስ ከ19 ዓመት በላይ ብዙ ስራዎችን ሰርቷል። ቅድም እንደተናገርኩት በመግቢያዬ በማህበራዊ በኢኮኖሚያዊና በመንፈሳዊ ዘርፍ ላይ ብዙ ስራዎችን ሰርቷል። አሁን ደግሞ እየሰራው ያለው ስራ አለ። በመቀጠል ደግሞ እንደ እቅድ እንደ ራዕይ ደግሞ ያሰበው ሀሳብ አለና በሱ ላይ ሐዋርያውና ያዕቆቤ የተወሰነ ነገር እንድታወሩ ፈልጋለሁ።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ።
የእኔ ትንሣኤ በዓል በተለያየ ጊዜ በኢትዮጵያ ክርስቲያን ወጣት ማህበር አክብረናል። የተቸገሩትን በማልበስ በማጠጣትና በማብላት በተለያየ ጊዜና በተለያየ አቅጣጫ አሳልፈናል። አሁንም ደግሞ በሚቀጥለው ሐምሌ 6 ላይ ድንቅ ጊዜ ይኖረናል እና በዛ ፕሮግራም ላይ አልባሳትን እንሰበስባለን፣ ደረቅ ምግቦችን እንሰበስባለን፣ የተቸገሩትና የተጠሙትንም ደግሞ እናስባለን ማለት ነው። በዛ ፕሮግራም ላይ ደግሞ ትልቅ ስለሚሆን ሁላችሁም ከኛ ጋር እንድትሆኑ አሳስባለሁ።
ከዛ በተጨማሪ አንድ ነገር ልናገር የምፈልገው ነገር ድጋሚ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እያልኩኝ፣ ትንሣኤ ማለት መነሳት ማለት ነው። ስለዚህ በዚህ በዓል ላይ በተለያየ አቅጣጫ ታማችሁ ያላችሁ፣ በሆስፒታል ያላችሁ፣ እስር ቤት ያላችሁ፣ ሀዘን ውስጥ ያላችሁ እግዚአብሔር አምላክ መነሳትን ያርግላችሁ፣ ዳግም ትንሣኤ ያርግላችሁ። ስለዚህ ልላችሁ የምፈልገው ነገር ቅድምም ማስተር ብሏል፣ ትንሣኤ ሆኖልኝ ነው ዛሬ ላይ እዚህ የቆምኩት እያለ እየተናገረ ነበር እና በሆስፒታል ሆናችሁ ይህን ፕሮግራም የምትከታተሉ፣ በቤታችሁ ውስጥ ሆናችሁ ይህን ፕሮግራም የምትከታተሉ፣ በሀዘን ላይ ሆናችሁ ይህን ፕሮግራም የምትከታተሉ፣ በተለያየ አቅጣጫ ያላችሁ ትንሣኤ ማለት መነሳት ማለት እንደሆነው እግዚአብሔር አምላክ ዳግም መነሳት እንዲሆንላችሁ እናውጅባችኋለን፣ እንጸልይላችኋለን። እግዚአብሔር አምላክ መነሳትን ያደርግላችሁ፣ ለሀዘናችሁ መጽናናትን፣ ለታመማችሁ ደግሞ ፈውስን እግዚአብሔር አምላክ ያርግላችሁ። መልካም የትንሣኤ በዓል ይሁንላችሁ። እግዚአብሔር አምላክ ዘመናችሁን ይባርክ።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ።
እሺ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰናል። አሁን ደግሞ በቀጥታ የምናልፈው ትንሣኤን በተመለከተ ገጣሚ ታምራት ግጥም ያሰማናል። እግዚአብሔርን በግጥም ይከብራል። ግጥም በራሱ ቅኔ ነውና ወደ እሱ እናልፋለን። ተባረኩ።
ካንተ ጋር ኑሮ ምንድነው ጉዱ? ምንድነው ጉዱ? ምርጥ ነው ያልኩት አፌን ያስያዘኝ ሁሉ መርከሱ፣ የተመኘሁት ዝናው፣ ገንዘቡ፣ ድሎት፣ ጥጋቡ፣ ሽር ብትኑ፣ ድምቀት፣ ድባቡ፣ ቆንጆ ነው ያልኩት አመድ መልበሱ፣ ምንድነው ጉዱ ከትቢያ በታች እንዲህ ማነሱ? ምንድነው ጉዱ? እታች ብጠልቅ እላይ ብወጣ ጸጥታው እንኳን የሚረብሸኝ ምንድነው ጉዱ ያላንተ ኑሮ ያንገሸገሸኝ? ምንድነው ጉዱ? እኔ ትንሹ ያንተ ልጅ ከስጦታህ አንጻር ራሴን ስቃኘው አንተ ስትገባኝ ያኔ ጎልቶ ታየኝ እስከ ዛሬ ድረስ በነበልባል እሳት ዋና እንደዋኘው። የሞትህ ዋጋ ያልገባው ልቤ አሁን ናፍቆትህ የከነከነው ሟች እንደነበርኩ የገባኝ እንኳን ሳውቅህ እኮ ነው። ያላንተ ሆኜ የሕይወትን ቃል ግድ የማይሰጠኝ እንደምን ጣፋጭ ብትሆንልኝ ነው ያላንተ ኑሮ የቆመጠጠኝ። ምንድነው ጉዱ? የፍቅርህን ጣዕም የፍቅርህን ጥልቀት ቅኔውን የሚፈታ ምን ብዬ ልናገር ቃላት አጣሁልህ ከፊደል ገበታ። እንደምን ልፍታው ግርስሱን የመውደድን ጥልቅ ቅኔ ወሰን ያጣ ክብር ይዞ ፍቅርን መግለጥ በኩነኔ። ምነው መጠን አልበጀለት አወዳደድህ ቅጣጣ አገዘፍከው ተለጠጠ ከደመቀው ሁሉ ነጣ። ምነው ገደቡ ተጣሰ ልክ የተሳነው መውደድህ ዝቅታዬ በቂ ነበር ለምን አልፈህ መዋረድህ? ለምን ውዴ ምን የገዛህ የኔ ጌታ ምን ከበረቱ ጣለህ? ከክብርህ በላይ የጎላ የትኛው ዝናዬ ሳበህ? ከነገር ሁሉ መዝኖ ለስቃይህ የመጠነ የትኛው በጎ ስራዬ ካንተ ክብር በላይ ሆነ? በደሌ ቢበዛም ምሕረትህ አያልቅም፣ የከበረው ስምህ ውርደቴን አይንቅም። አምኖ እንዳላመነ ድኖም እንዳልዳነ ከብዶ እንዳልገዘፈ አልፎ እንዳላለፈ ከቶ ሳይሰለችህ ስትምረው ሲደግም ስትሸሽገው ልቤን ሸምጥጦ ሲክድም እንዴት ብትወደኝ ነው? እንዴት ብትወደኝ ነው? ማልጣል የሆንኩኝ ከክብርህ የምበልጥ እንዴት ብትወደኝ ነው? እንደምን ብመረጥ? ምንድን ነው ጉዱ? ቁርጡን ልንገርህ፣ ያላንተ እቅፍ ሙቀት አይሞቅም፣ ያላንተ ትንፋሽ ብርድም አይለቅም፣ ያላንተ መኖር መሽቶም አይነጋም፣ ነፍስም አትሰክንም፣ ልብም አይረጋም። ሐዘን ነው ሳቅም፣ ጉድለት ነው ሙላት፣ መሞት ነው መኖር፣ ስጋት ነው ንጋት። ያላንተ ያላንተ ውዴ በጣም ያስጠላል ውበት ቁንጅና፣ ብቸኝነት ነው መታወቅ ዝና። አንተ ከሌለህ ያላንተ ውዴ በጣም ይቀፋል ያንገሸግሻል የምድር መልኳ፣ ጣዕሙን ያጣል ከቅንጣት ያንሳል የህይወት ልኳ። በእርግጥ አልክድም በዚህ ልክ እንኳን አንተን ስወድህ እሷን ጠልቼ ልክ እንደ ጴጥሮስ ለስጋ ብዬ እክድሃለሁ ነገ ወጥቼ። ይህን አልክድም አልክድም። አዎ ከኔ የሆነ ጉልበት የለኝም ባወቅኩህ መጠን የምኖርበት፣ ደስ ላሰኝህ ልታመንበት አቅም የለኝም የምችልበት። ነገር ግን ውዴ በድዬህ እንኳን በመስቀሉ ስር የምሸሸገው ራስ ወዳድ ነኝ እያጠፋሁም ሁሌ ከኔ ጋር እንድትሆን ነው የምፈልገው። የሰላምን ጥግ የሐሴትን ጥግ እያጣጣምኩኝ ይህ ነው መሻቴ ካንተ ጋር መኖር በእቅፍህ ስር እየቦረቅኩኝ።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ።
ከኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ጋርም መልካም ግንኙነት አለው። ሁልጊዜ እንገናኛለን፣ እንመካከራለን። ዛሬም እንዳየነው ደግሞ እንደዚሁ ለተለያዩ ወጣቶች በተለያዩ ተግዳሮት ውስጥ ለሚያልፉ፣ በተለይ በዩኒቨርሲቲ ትምህርት እድል ለመማር ፋይናንስ ችግር ላላቸው scholarship እንዲያገኙ ድጋፍ እንደሚያደርግም እናውቃለን። በተለይም ደግሞ ከቅርብ ጊዜ ወዲህ በሰላም ላይ ወጣቶች የሰላም መሳሪያ እንዲሆኑ፣ ለሰላም እንዲቆሙ ጥረት ያደርጋል። ይሄ ለሁሉም ክርስቲያን ወጣቶች የሚሰራ ማህበር ነው። የግድ ወንጌላውያንን ብቻ አይደለም፣ ሌሎችንም በክርስትና እምነት ውስጥ ያሉትንም እና በሌላ እምነት ውስጥ ያሉትንም ወጣቶች አርአያ ምሳሌ ሆኖ በመልካም ስነ ምግባር የታነጹ ወጣቶችን በ high school እና በዩኒቨርሲቲ ውስጥም እንዲኖሩ እንዲገኙ፣ ተመርቀውም ሲወጡ ደግሞ እንደዚሁ ከሙስና የጸዱ ሆነው አገራቸውን በቅንነት የሚያገለግሉ እንዲሆኑ ከአሁኑ ጀምሮ የሚሰራ ማህበር ነው።
የትንሣኤው ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ፣ የሞትን መውጊያ ሰብሮ ሲኦልን ድል ነሣ፣ ሕይወቱን ዋጋ ከፍሎ።
ወጣት ክርስቲያን ነኝ። ጉብዝናዬን ለጌታዬ ያዘጋጀው፣ የዓለምን ግብዣ ንቄ ዘላለምን ከልቤ ጋር ያወዳጀው፣ ከምድር ግርግር ይልቅ የሰማይ ድምፅ የማረከኝ፣ ከዓለም ብልጭልጭ በላይ ክርስቶስ ያንበረከከኝ፣ አዎን ወጣት ክርስቲያን ነኝ። ዓይኖቼን ከቁስ ያነሳው በወንጌሉ ላይ ተክዬ፣ ስጋዬን ቆንጥጬ ያኖርክ ክርስቶስን ተከትዬ፣ ከዓለም መኖሪያ ትቼ በሰማይ ቤት የማሰፋ፣ ምንም ቢደክመኝም እንኳን ከእግሩ ስር የማልጠፋ፣ ሰላምን እያጣጣምኩኝ ከሕይወት ምንጭ የምረካ፣ ከፍቅሩም ተቋድሼ የሳቅን ጥግ የምነካ፣ አዎን ወጣት ክርስቲያን ነኝ። ጉብዝና ወጣትነቴን ለክርስቶስ የሰጠሁኝ፣ ቤቴን በአለት ሰርቼ ከአሸዋ ያነሳሁኝ፣ ኃላፊውን ተከትዬ በክፉ ሐይቅ ማልሰጥም፣ ከክፋት ጋር የማልቀርብ፣ ከኃጢአት ጋር የማልገጥም፣ አዎን ወጣት ክርስቲያን ነኝ። ጨለማዬን ላነሳልኝ ብርሃኑን ላንጸባርቅ፣ ፍቅሩን በዓለም ላወራ በአደባባይ ላጥለቀልቅ፣ ለለወጠኝ ለጌታዬ ልገዛለት እጅ የነሳው፣ አዎን ወጣት ክርስቲያን ነኝ፣ ዓለምን የጣልኩ የረሳው። አዎን ወጣት ክርስቲያን ነኝ። ሞኝ ቢሉኝ የማላፍር፣ ፋራ ቢሉኝ የማይገደኝ፣ ጀግና ቢሉኝ የማይሞቀኝ፣ ፈሪ ቢሉኝ የማይበርደኝ፣ ለክርስቶስ የምገዛ የእርድና ጥግ የገባኝ አዎን ወጣት ክርስቲያን ነኝ።
ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ።
ያው እንግዲህ እግዚአብሔር የተመሰገነ ይሁን። መልካም ጊዜ ጌታ እየሰጠን ነው። ያው UYCA እንዴት እና በምን ተጀመረ የሚለውን ሀሳብ ከዛ በፊት ወንድማችን ማስተር በላቸው ከሱ ጋር I think አሁን 19 ዓመት ይሆናል። የመጀመሪያ አንደኛ ዓመት በዓሉን ሲያከብር ነው ይሄ ተቋም ጉባኤ እግዚአብሔር ቤተክርስቲያን ወሎ ሰፈር እሱና ጋዜጠኛ መሳይ አለማየሁን ጋብዘናቸው በዛ ነው የተዋወቅነው። ተወሰነ ዓመታት አብረን መተናል። እንግዲህ አጀማመሩ እዛ ጎተራ ሙሉ ወንጌልን የማገለግላለሁ። እንደገና በትምህርት ቤት ውስጥም fellowship ላይ እናገለግላለን። እግዚአብሔር ይህንን ራእይ ሲሰጠኝ እንደ ሀገር ነው የሰጠኝ። እንደ አንድ ቤተክርስቲያንም አይደለም፣ እንደ ሀገር ነው። ራእዩም በጽድቅ የተሞላች የበለጸገች ኢትዮጵያ ማየት ነው የሚል ነው። ያ ደግሞ የሚሆነው ቤተክርስቲያን በማንኛውም ጉዳይ መፍትሄ ራስ ሆና በጽድቅ የተሞላች የበለጸገች ኢትዮጵያ ተገንብታ ማየት ነው። ያንን ደግሞ በጽድቅ የተሞላች የበለጸገች ኢትዮጵያን ተገንብቶ ለማየት ከፍተኛ ቁጥር የሚይዘው መስራት፣ ማልማት፣ መቀየር የሚችል ኃይል በውስጥ ያለው ወጣት ነው። አሁን ላይ ደግሞ እንደምናየው የሀገሪቱ ቁጥር ወጣት ነው፣ ከፍተኛ ቁጥር ይዞ ያለው 75% እና ከዛ በላይ ከ35 እድሜ በታች የሆነ ወጣት ነው። ያም ያኔ ይህንን ራዕይ ስንጀምር ጌታ ወደ ልቤ ይህንን ሲያመጣ high school campus የሚማሩ ጓደኞች ወጣቶች በተለይ ጎተራ ሙሉ ወንጌል ውስጥም ከልጅነታችን ነው አገልግሎት የጀመርነው። እኔ ከልጅነቴ ነው ጌታ ማገልገል የጀመርኩት። ቤተሰቦቼ አማኞች ናቸው፣ በጌታ ናቸው። በተለይ እናቴ በጣም የበረታች ጌታን የምትወድ የጌታ ሴት ናት። ቤት ውስጥም የቤተሰብ ጸሎት አለን። በዛ አይነት ሁኔታ ውስጥ ሳለው ነው ጌታ ይሄንን ራዕይ ያመጣው። እናታችን real የክርስቶስ ኢየሱስን ፍቅር በተግባር ያሳየች ናት። ምናልባት ይሄንን ያው ብዙ ጊዜ እንደዚህ አይነት ነገር የሚሰሩ ሰዎች አይታዩም አይገለጡም እንጂ ምናልባት አብይ ለዶክተር አብይም ሊያበረታታቸው ከሚገቡ እናቶች አንዷ ናት። Real ኢትዮጵያዊነትን ያሳየች፣ ዘር ሳትለይ የወለጋ ሰው ናት እሷ። ዘር ሳይጠራ ዘር ሳይጠየቅ በተለይ በዓል ቀን ቤታችን በጣም busy ነው። ብዙዎችን ተቀብላ አጽናንታ አክማ ሰው እንዲሆኑ ያደረገች ናት። ያውም እኛ ቤት ውስጥ ወደ 7 8 ነን። እኛ ራሱ አንድ ሀገር ነን። እኛ ላይ ተጨምሮ በትንሹ ከ30 ያላነሰ እስከ 20 30 ሰው ይመገባል። ያ ሁሉ ወገቧን ታጥቃ ነው። ቀን የመንግስት ስራ ትሰራለች። እንደገና ግማሽ ቀን ደግሞ የራሷን ሱቅ እየሰራች ተሯሩጣ ለሌላው በመኖር ራሷን እንደ ሻማ ቀልጣ እውነተኛ የክርስቶስን ፍቅር ያሳየች ናትና ከዛ የተነሳ በእኛም በልጆቿ ላይ ይሄን አይነት ተጽዕኖ ነው ያለውና እኔም ደስ ብሎኝ ነው። ብዙ ሰዎች ስለኔ ያዝናሉ። እንደ ባለራዕይ የሆነ ትልቅ ተቋም እየመራ ትልቅ ቤተክርስቲያናችን 14 ዓመቷ ነው እና ምንም እኔ ምንም ነገር የለኝም ከኢየሱስ ውጪ። ጌታ እንደሚባርክ አምናለሁ፣ በብዙ እንደሚያከብር አምናለሁ። እና ምን ለማለት ነው እዚህ ላይ የማስተላልፈው መልእክት፣ ኢየሱስ ነፍስ ከሰጠ ይሄ ጥቂት ነው። ይሄንን የሚሰሙ ሰዎች እንደ ባህር ነው። በዚህ 19 ዓመት በዚህ ተቋም የተሰሩ ስራዎች ነገ ምናልባት ሊወጡ ይችላሉ። ነገር ግን ጥቂት ነገር ብናደርግ ደግሞ ምን ያህል ሰዎችን ልንደርስ እንችላለን? የስንት ሰዎችን እንባ ማበስ እንችላለን? እውነት እግዚአብሔር በብዙ መንገድ የባረካቸው ሰዎች በዚህ ተቋም ውስጥ ብዙ የተባረኩ ሰዎች አሉ። በአሜሪካን፣ በአውሮፓ፣ በካናዳ የሚኖሩ። እውነት ለዚች ሀገር ሸክም አለኝ የሚል ሰው ምናልባት አሁን እኔ የተናገርኳቸው እና ያለፍኩባቸው testimony ዎች የቤተሰብንም ጨምሮ ከባድ ሊሆን ይችላል። አንዳንዱ ከባድ ነው፣ እውነት ነው፣ ከባድ ነው። የእግዚአብሔር ጸጋ ካልበዛ ከባድ ነው። ግን ጥቂቷን ነገር ማድረግ፣ ጥቂት ገንዘብ መስጠት፣ ጥቂት ጊዜ መስጠት፣ ጥቂት የሆነች material መስጠት ለብዙ ሰው ግን ትልቅ መጽናናትና ትልቅ ምንድነው መሻገርን ያመጣል ብዬ ስለማመን እኛ የምንችለውን ሁሉ እኔም አብሮኝ ያሉ ሰዎች ይህንን 19 ዓመት ይህን አይነት ትልልቅ መስዋዕትነት ቀላል አይደለም። በዚህ 19 ዓመት ብዙ ሀብት ታፈራለህ። እኔ ብዙ ጓደኞቼ ብዙ ሀብት ማፍራት ችለዋልና ግን የእግዚአብሔርን ስራ መስራት ለራዕይ መኖር፣ አስፈላጊ ከሆነ ለራዕይ መሞት የሚል አቋምና እምነት ስላለኝ በዚህ ደረጃ ላይ መጥተናል እና ለመንግስትም ምናልባት ክርስቲያን ሰዎች የምትሰሙትም ለሚመለከታችሁ አካላት እንዲቀርብ ብርሃናችሁ በሰው ሁሉ ፊት ይብራ ስለሚል ይሄ እውነት ነገር በማውጣት በቲክቶክም በተለያየ ማህበራዊ ሚዲያ ብዙ ውሸት የሆኑ ነገሮች የብዙ ሰዎችን አደናግሮ የብዙ ሰዎችን ሀብት የብዙ ሰዎችን ጥሪት ወስደው ከዛ የገቡበት የጠፉባቸው ሁኔታዎች አሉ እና ከዛ ጥቂቷ እንኳን በዚህ ተቋም ላይ ቢሆን ይሄ ተቋም አፍሪካን አልፎ ዓለምን መድረስ የሚችል እንደመሆኑ ዛሬም መንግስትን የምጠይቀው መሬት ብዙ ጊዜ የ19 ዓመት እቅዳችን ነው holistic youth center ለመገንባት እና ያንን ስናደርግ 19 ዓመት ይዘን የተሸከምነው ጽንስ ነው። አሁን ጥሩ እንቅስቃሴ ላይ ነው ያለው። አሁን ግን በእንጥልጥል ቀርቷል። ቅድም ማስተር በላቸው እንደተናገረ እኛም ያንን የሙስናና ነውረኛ አካሄድ እምቢ በማለት ነው። ያው ዳንኤልም እምቢ ብሏል፣ የሚያረክሰኝን እምቢ ብሏል። ዮሴፍም እምቢ ብሏል። ትልልቅ ባለራዕዮች ናቸው። ተሻግረው የሄዱት እነሱ ናቸው። Compromise አድርገው እዚህም እዛም ተነካክተው የሄዱ ሰዎች ቀልጠው ቀርተዋል። ለጊዜው ይመስላል። እኛም ያለቀልንን ምናልባት መረጃውን የሚፈልጉ ሰዎች በአካል መጥተው ማየት ይችላሉ። ይሄንን ትውልድ ትውልድ እያለቀ በትውልድ ላይ የሚጫወቱ፣ በትውልድ ላይ የሚሳለቁ ባለስልጣናት እንደገና ክርስቲያኖችም ሆነው ጉበኞች እግዚአብሔር ይጠይቃል። በጣም በጣም በከባድ ሁኔታ እግዚአብሔር፣ መንግስት ብቻ አይደለም፣ እግዚአብሔር ይጠይቃል። በልጆቻችሁ በልጅ ልጆቻችሁ ላይ ከባድ መከራ እንደምትጠሩ ያለ ጥርጥር ይሄንን እወቁ። እኔ ብዙ በዚህ ጉዳይ ላይ የምናገራቸው ነገሮች አሉና ጉቦን የምትሰጡ ጉቦን የምትቀበሉ ስለዚህ ጉዳይ መጽሐፍ ቅዱስ ብዙ ነገር ይናገራልና ከአማኞች በላይ ሌሎች ሃይማኖቶች የመጸየፍ መቻል የለባቸውም። ሐራም ብለው ሙስሊሞች አጥብቀው ይቃወማሉና እኛ ደግሞ የክርስቶስ ኢየሱስ ፍቅርን የቀመስን ምንም አይደለም። ሕይወትስ ብንሰጥበት ለወንጌል እንኳን ጉቦ ተቀብለን የወንጌልን ስም ልናስጠራ ምንድን ነው እንቅፋት ልንሆን እና ትውልድም ነገ ይጠይቀናል። ይሄ የሚያለቅሰው ትውልድ በእኛ ጉቦ በመጠየቅ ምክንያት ትልልቅ ፍትህን አዛብተን የምናልፋቸው ነገሮች ነገ የትውልድ እንባን በራሱ ይጠይቀናል እና ብዙ ውጣ ውረዶችን ልፋቶችን በወረዳ ያለውን በክፍለ ከተማ ያለውን ነገ ለኛ ለታናናሾች ወንድሞቻችን የሚሆን በአንድ ወረዳ ብዙ የጥፋት ቤቶች አሉ ቢቆጠሩ ሽሻ ቤቱ፣ መጠጥ ቤቱ፣ ዳንኪራ ቤቱ፣ night club ኡ በብዙ አይነት ሁኔታ ተመቻችቶ ነው ያለው። ወጣቱን welcome እያለ ገና ከትምህርት ቤት ሲወጣ ከካምፓስ ሲመጣና በእያንዳንዱ አይደለም በክፍለ ከተማ ደረጃ በሀገር በአዲስ አበባ ከተማ ቀርቶ በእያንዳንዱ ክፍለ ከተማ ላይ እንደዚህ አይነት ወጣቱን ደግሞ ለመልካም በስብና በበጎ ስብና ገንብቶ ብዙ ክረምቶች ላይ አሰልጥነናል። እኛ ወጣቶችን በጣም ብዙዎች ተቀይረዋል። ብዙዎችንም አግኝቻለሁ። በተለያየ በመንግስት ስልጣናት ላይ ተቀምጠው ሲሰሩም ያዩዋቸዋሉ በዚህ አገልግሎት ያለፉና ምን በዚህ ላይ መልእክት ላስተላልፍ ፈልጋለሁ። የምታየው ክርስቲያኖች ይሄንን የሰማን ሁሉ ሰዎች ባለዕዳዎች ነን። እኛስ በራሳችን እንደ ትውልድ ምን አንዳች መልካም ነገር አደረግን? እኛ ምናልባት ሕሊናችን የማይጠይቀንን ነገሮች ሁሉ ለነዚህ ዓመታት ዋጋ ከፍለን ጉልበት ተሰጥቷል፣ እድሜ ተሰጥቷል፣ ገንዘብ ተሰጥቷል፣ ጸጋ፣ talent፣ እውቀት ያለንን ሁሉ ነገር ሰጥተናል እና እነዚህ እውነቶችን ግን ተገልጠው ውሸተኞች ደግሞ ከመስመር እንዲወጡ ተደርጎ ለወጣቱ ለሚመጡት ወንድሞቻችን በሺሻ በተለያየ ሱስ መንግስት አንዳንዴ የመከልከሉ ነገር ጥሩ ነው። ጫት መቃሚያ ምናምን እንደዚህ በአደባባይ እንዳይሆን ይከለክላል መንግስት። ይሄ ትልቅ ነገር ነው። ከሌሎችም መንግስታቶች የተሻለ ተሞክሮን የሚያሳይባቸው ነገሮች አሉ። ነገር ግን መከልከል ብቻ በራሱ በቂ አይደለም። ከልክለ ደግሞ ካልፈቀድክ ዋጋ የለውም። በድብቅ ያ ነገር ይቀጥላል። እዚህ ጋር እየከለከልን ወጣቱ የማይገባውን መንገድ አይሂድ እያለን እየከለከልን ወጣቱ ደግሞ የሚውልበት፣ የሚጫወትበት፣ የሚዝናናበት አሁን ብዙ ሜዳዎች እንኳን የስፖርት ሜዳዎች እንኳን ብዙ የሉ። ምናልባት ትልቅ አቅም ያላቸው ሰዎች የሆነ ነገር ይዛሉ እና በእያንዳንዱ ወረዳ እንኳን ወጣቱ የሚውልበት በእኛ ጊዜ እንደ ልብ ሜዳ ነበረ። ቢያንስ ወጥተን ከቤት የምንጫወትባቸው ሜዳዎች አሉና ግን አሁን ትውልድ ወጣቶቻችን ዞሮ ዞሮ ሌላ አማራጭ ስለሌለው የሚውልበት፣ ኳስ የሚጫወትበት፣ የሚዝናናበት፣ የሚያነብበት በቂ የሆነ በሰፈር ውስጥ በተለይ መንግስት ትልልቅ ቦታዎች ላይ ይሰራል። ትራንስፖርት ወጣቱ እዛም ተሳፍሮ ለመሄድ ሊቸግረው ይችላል እና ይህንን መልካም ነገር በመደገፍ በተለይ ክርስቲያኖች፣ ባለስልጣናቶች፣ የባለስልጣን ልጆች፣ ወጣቶች እናንተ የተሻለ ቦታ ስላላችሁ ወንድሞቻችሁን ቸላ ብትሉ እናንተም ከተጠያቂነት አታልፉ። መጎትጎት ትውልዴን፣ ወጣቱን፣ ጓደኞቼን ልታደግ ብላችሁ የምትችሉትን ነገሮች በማድረግ ባለስልጣናት፣ ባለሀብቶች፣ ክርስቲያኖች፣ ቤተክርስቲያናቶች፣ መሪዎችን እግረ መንገድ በዚህ ጥያቄንም አቀርባለሁኝ። በፍጹም ትህትና ፋሲካ ኢየሱስ ነፍስ የከፈለበት ነው። እኛስ ምን እየከፈልን ነው? ለትውልዳችን ምን እየሰጠን ነው የሚለው እንድትጠይቁ አሳስባለሁ። በጣም ወዳችኋለሁ።
ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ የሞትን
ሳሚዬ ያልጠቀሳቸው ከጊዜ አንጻር ስለሆነ ነው እንጂ ብዙ ክልሎች ላይ ብዙ አብያተ ክርስቲያናት ጋር ኮንፈረንስ ስናደርግ፣ ብዙ ስራዎችን ስንሰራ ከወጣቱ በሚሰበሰብ ብዙ ጊዜ መሄጃችንን እንጂ መመለሳችንን ይዘን አንሄድም ነበረ እና መሄጃችንን ብቻ ነው እርግጠኛ ሆነን የምንሄደው አቅም፣ ምክንያቱም ተማሪዎች ስለነበርን ብዙዎቻችን። ግን የእግዚአብሔር ስራ በሚገርም ሁኔታ በሄድንበት ክልሎች በሚገርም ሁኔታ የእግዚአብሔር ስራ ተሰርቶ ሰዎች ተጽናንተው ሰዎች ድነው አብያተ ክርስቲያኖች ታንጸው ደግሞ መመለሻችንን ሳናጣ እንመጣለን። እግዚአብሔር ይመስገን። እና በዚህ ማህበር ውስጥ ብዙ ያልተነገሩ ምናልባት አንዳንድ ጊዜ ሚዲያ ላይ ቢወጡ እንደዚህ አይነት ስራ መሰራታቸውን የሚያጠራጥሩ documented የሆነ ማህበር ነው። ስለዚህ እግዚአብሔር እናመሰግናለን እና ከእግዚአብሔር የሆነ ራዕይ ምንም እንደዚህ የተለየ ምንጭ ባይኖረውም እግዚአብሔር ራሱ በማስቀጠል 19 ዓመት almost አሁን 20 ዓመት ሊሆነው ነውና 20 ዓመት ማንም ተቋም ዝም ብሎ ሊቀጥል አይችልም። ማለት ፋይናንስ እጥረት ሲገጥመው ብዙ ተቋም ሲበተን አይተናል። ከብዙ ነገር የተነሳ ከእግዚአብሔር ዘንድ ስለሆነ ራዕይ ከሰማይ ስለሆነ 400 ተማሪዎችን ለውጤት ማብቃት ይሄ ቀላል አይደለም ስለ እውነት። እና እግዚአብሔር አብሮን ስለነበረ ብዙ ተጉዘናል እና ጊዜው አጭር ስለሆነ ብዙ ለማንሳት ባንችልም ግን አሁንም ይሄ ራዕይ እየቀጠለ ነው ያለው፣ እግዚአብሔር ይመስገን። ወደፊት የምንሰራቸው ስራዎች ከራዕያችን ጋር የተያያዘ በርካታ ስራዎች አሉ። አንዱ ቅድም እንደተጠቀሰው ወጣቱን በመልካም ስነ ምግባር ማነጽ ማዕከል ያስፈልገዋል። በዚህ አገልግሎት ውስጥ ያገኘናቸው ከሱስ የተላቀቁ ብዙ ወጣቶች አሉ። የተዉትን ትምህርት ቀጥለው ዛሬ ላይ ቅድም ሳሚ እንደተናገረው የተለያየ ቦታ ስንሄድ የምናገኛቸው ቁም ነገር ላይ የደረሱ ለትውልድ በረከት የሆኑ ወጣቶች አግኝተናል። እግዚአብሔር ይመስገን። ስለዚህ ይሄ እንደዚህ አይነት ማዕከል more ሊሰራበት ይገባል እና specially አሁን ይሄ ማዕከል ሁሉ ነገር በክራይ ነው የሚጠቀመው። አንዱ አቅማችንን የሚያዳክመው እሱ ነው። ብዙ እንዳንቀጥል የሚያደርገን ቻሌንጁ እሱ ነው እና ይሄ በተለይ የመሬት ጥያቄ በዚህ ላይ በጣም ሊሰመርበት ይገባል። መንግስት ትውልዱን ለማዳን በዚህ ሰዓት ብዙ ስራ የተሰራ ነው፣ ደስ ይላል። እኛም ደግሞ አንድ አካል ሆነን እየሰራን ስለሆነ ይሄ ነገር ቀላል ነገር አይደለምና ትኩረት ተሰጥቶት ወደፊት የምንሰራቸው ማዕከላቶች አሉ። ይሄ ራዕይ እንዳለው ሳሚ ከጅማሬው ጀምሮ እነዚህ ትላልቅ ማዕከላቶች ትውልድን የሚቀይሩ ማዕከላቶችን ከ KG ጀምሮ እስከ ትላልቅ ዩኒቨርሲቲዎች ድረስ የመገንባት ራዕይ፣ ትውልድን የማብቃት ራዕይ፣ ለሀገር የሚተርፍ ዛሬ ችግርን የማያወራ ትውልድ እንደ ቤተክርስቲያን እንደ ኢትዮጵያ ወጣት የተሳካለት ወጣት አንድ ጊዜ በልቶ አይደለም ሁለቴ በልቶ ለሌላው share የሚያደርግ ወጣት እንዲተርፍ እነዚህ ማዕከላቶች ያስፈልጋሉ። ሰው ስብዕናው ሲገነባ ብዙ ነገር መሆን ይችላል እና ኢትዮጵያ ደግሞ እግዚአብሔር ባርኳታል። ብዙ resource አለን። በትክክል manage አለማድረጋችን እንጂ ቸግሮን አይደለም ስለ እውነት። እና ይሄ ማህበር ትልቅ የሚሰራው አሁንም ትልቅ ስራ አለው። እግዚአብሔር ይመስገን። ከፊታችን ደግሞ ሐምሌ 6 ላይ በሚሊኒየም 20ኛ ዓመታችንን እናከብራለን። በዚህ 20ኛው ዓመት ጉዟችንን በማስመልከት ብዙ ስራዎች እንሰራለን ብለን አቅደናል። ብዙ ስራዎች ተጀምረዋል። አሁንም እንደተባለው ለድሆችን መጎብኘት ማሰብ እዚህ አዲስ አበባ ላይ ብቻ አይደለም፣ በክልሎች ላይ የተፈናቀሉ በተለያየ በሰው ሰራሽ ችግር፣ በጦርነት፣ በተለያየ ምክንያት የተፈናቀሉ ወንድሞች እህቶች አሉን። እነሱን የምንጎበኝበት፣ አይዟችሁ በርቱ የምንልበት፣ ይሄም እንደሚያልፍ ደግሞ ተስፋ ሰተናቸው ልናበረታታቸው እንፈልጋለን። ስለዚህ ብዙ ስራዎችን አቅደናል። በከተማ ውስጥ የተለያየ ከዚህ በፊት አረንጓዴ አሻራ ልማት መንግስት በጀመረበት ሰዓት ላይ ቀድሞም ይሄ ህብረት ጀምሮት ነበረ። በአካባቢ ላይ ጽዳትን በማድረግ፣ ችግኞችን በመትከል እና officially በመንግስት ደረጃ ደግሞ ሲወጣ ተባባሪ ሆኖ ብዙ ስራ ሰርቷል። አሁንም ይሄንን ስራ እናስቀጥላለን። መልካም ስራ ስለሆነ አስፈላጊም ስለሆነ ማለት ነው። እና እንደዚህ የደም ልገሳ በተለያዩ ማዕከላት መርጃ ማዕከሎች ያሉትን ወጣቶች በማበረታታት ብዙ support ልናደርግ እንፈልጋለን። እንዲሁም እንደ ወንጌል አማኝነታችን ደግሞ ትልቁ ተልኳችን ክርስቶስን መስበክ ነው እና ለወጣቱ የሚሆን ለትውልዳችን የሚሆን መልእክት አለን እግዚአብሔር የሰጠን። እሱን መልእክት ደግሞ ለማስተላለፍ ተዘጋጅተናል። እግዚአብሔር ይረዳናል። ስለዚህ በዚህ አጋጣሚ ጥሪ ማድረግ እንፈልጋለን። ለወጣቱ ጥሪ እናደርጋለን። ለባለሀብቶች ጥሪ እናደርጋለን። ወንጌልን አብረውን እንዲሰሩ ከዚህ በፊት ጥቂትም በመስጠት ብዙ ፍሬያችንን ያዩ እግዚአብሔር ረድቷቸው አብረውን የቆሙ ወንድሞች እህቶች አሉ። እነሱንም ደግሞ thank you የምንልበትን ፕሮግራም አለ። የሚደንቁ ቤተሰቦች እግዚአብሔር ሰጥቶናል። በእነዚህ 19 እና 20 ዓመት ብዙ ነገራቸውን፣ ቤታቸውን፣ ያላቸውን ነገር ሁሉ ያካፈሉ ለዚህ ትውልድ ብዙ አሻራ የጣሉ ወንድሞች እህቶች አሉና እነሱንም በዛ ጊዜ እውቅና እንሰጣለን። አባቶች ወጣቱን ትውልዱን መባረክ አለባቸው እና ይህ እንደዚህ አይነት ለየት ያለ ፕሮግራም አዘጋጅተናል በዚህ በሚሊኒየም እና ይሄ ለኢትዮጵያ ትልቅ ለውጥን ያመጣል ብለን እናምናለን እና አባቶች አዝነው ስለ ምድራቸው ተክዘው ወደ ሞት መውረድ የለባቸውም። እኛም የነሱ ፍሬንን ፍሬያቸውን ማየት አለባቸው። ማለት እዛ ፕሮግራም ላይ የሚደረገው ሁሉ የነሱ አሻራ ነው። እኛ ከየትም አልተነሳንም። ስለዚህ የነሱን ተልእኮ እያስቀጠልን ያለን እንደ ሀገር እንደ ቤተ ክርስቲያን። ስለዚህ ደስ ሊላቸው መጥተው ፍሬያቸውን ሊያዩ ትውልዱን ሊባርኩ እንደዚህ አይነት ፕሮግራሞችን አዘጋጅተናል እና በዚህ ፕሮግራም ላይ
ጀግና ነው የትንሣኤው ንጉሥ ሕያው ሆኖ ተነስቷል መቃብር ሳይማስ።
እንግዲህ እግዚአብሔር ይመስገን ይሄንን በዓል አስመልክተን መልካም ጊዜ እያሳለፍን ነው። እኔም በጣም ደስ ብሎኛል። በዚህ የኢትዮጵያ ወጣት ክርስቲያን ማህበር የተቋቋመበትን 20ኛ ዓመት ክብረ በዓል አስመልክተን የምናዘጋጀው ትልቅ የወጣቶች በዓል ነው። 20ኛ ዓመት ክብረ በዓል ብቻ ሳይሆን ዋናው ትልቅ የወጣቶች በዓል ነው። ወጣቶች ቤተ እምነት ሳይለየን ምንም ነገር ሳይገድበን በአንድነት ወጥተን ተሰብስበን አምላካችንን የምናመልክበትና መልካም ስራችንን በሰዎች ሁሉ ፊት ብርሃናችሁ ይብራ እንደሚል የምንገልጥበት በማዕድ ማጋራት በተለያዩ ማህበረሰቡን በሚጠቅሙ የተለያዩ activity ዎች አሉ። ደም ልገሳ አለ፣ ማዕድ ማጋራት ፕሮግራም አለ። የተለያዩ ቁሳቁሶችን ደግሞ አሰባስበን ድሆችንም ደግሞ የምንደግፍበት የምናግዝበት ፕሮግራም አለ። ጠዋት ላይ ያው ሚሊኒየም ሐምሌ 6 ላይ ሙሉ ቀን ነው። ከ1 ሰዓት ጀምሮ እስከ ምሽት 2 ሰዓት ነው ያ ፕሮግራም የሚቀጥለው። ጠዋት ላይ ለታዳጊ ወጣቶች ለልጆች የሚሆን የሚያስተምሩ የሚያዝናኑ ፕሮግራሞች ይኖራሉ። በጣም የሚወደድ በርካታ መልእክቶች ይኖራሉ በዛ ፕሮግራም ላይ። እንግዲህ ይሄ የወጣቶች በዓል በኢትዮጵያ ለመጀመሪያ ጊዜ እግዚአብሔር በልባችን ስላስቀመጠ ብዙ ጊዜ እንጠብቀው የነበረ ትልቅ አጋጣሚ ነው። በየዓመቱ የሚቀጥል ነው። ይህንን የወጣቶችን በዓል ክፍለ ሀገርም ያላችሁ፣ በአዲስ አበባም ያላችሁ፣ ከሀገርም ውጭ ያላችሁ ለታሪክም ይቀጥላል በየዓመቱ። ከዛ በኋላ የሚሊኒየም አዳራሽም ሊበቃን ላይችል ይችላል። በየዓመቱ የሚከበር ክብረ በዓል ሆኖ የሚቀጥል ከትውልድ ትውልድ እየተቀባበለው ልዩነትን ወደ ኋላ ትተን አንድ በሚያደርገን ነገሮች ላይ አብረን የምናመልክበት ፍቅርን የምንጋራበት ክርስቶስ ኢየሱስን ደግሞ መልካምነት የምንገልጥበት በዓል ስለሆነ በዚህ በዓል ላይ ብዙዎቻችሁ እንደምትገኙ በጣም እርግጠኛ ነኝ። ምናልባት የማትገኙ ሰዎች ካላችሁ እንዳይቆጫችሁ ከወዲሁ እንድትዘጋጁ። በእያንዳንዱ ከፕሮግራሙ በፊት ሰኔ ላይ የወንጌል ዘመቻ አለ፣ የተለያዩ ፕሮግራሞች አሉ። ሰሞኑን በሚዲያ ላይ እያንዳንዱ እናስታውቃችኋለን። ከዚህ movement ጋራ movement ኡም Holy Movement በሚል ነው የሚመራው፣ ቅዱስ ንቅናቄ በሚል ነው የሚመራው። ከፍተኛ ወጪ ይጠይቃል። Minimum 5 ሚሊዮን ይጠይቀናል። የአዳራሽ የተወሰነ ከፍለናል። አሁን በሁለት ዙር የምንከፍለው ክፍያ አለ። ለማዕድ ማጋራት፣ ለተለያዩ ፕሮግራሞች ወጪዎች ይኖራሉ። Minimum 5 ሚሊዮን ይጠይቀናል። እኔ ይሄን ማድረግ እችላለሁ የምትሉትን በሙሉ በማድረግ ከእግዚአብሔር ዘንድ ትልቅ ብድራትን በትውልድ ላይ ደግሞ ትልቅ አሻራን በማኖር ኢትዮጵያ ወጣት ክርስቲያን ማህበር ሁሉን ወጣት ክርስቲያን ነኝ የሚለውን የወከለ ትልቅ ተቋም እንደመሆኑ መጠን የሁላችሁም እጅ የሁላችሁም አሻራ እንዲኖር በታላቅ ፍቅር አሳስባችኋለሁ። በዚህ በሚኖረው አድራሻ አግኙን፣ ቦሌ መታችሁ ጎብኙን። በሚኖረውም account ላይ አስገቡ። አስፈላጊ ሆኖ መታችሁም receipt ም መውሰድ ትችላላችሁ። በኦንላይን ላይም receipt ለምታስገቡ ሰዎች ለእያንዳንዳችሁም receipt እንቆርጣለን። ትልቅ ህጋዊ የሆነ ተቋም ስለሆነ እንወዳችኋለን። እያንዳንዱ የምታደርጉት ነገር ትልልቅ ፍሬን ያፈራል። ለእናንተ ደግሞ ታላቅ በረከትን ይዞላችሁ ይመጣል። ትውልዳችሁን ደግሞ በዚህ ታንጻላችሁና ይህንንም መልእክት አስተላልፋለሁ።
ጀግና ነው የትንሣኤው ንጉሥ፣ ሕያው ሆኖ ተነስቷል መቃብር ሳይማስ።
ሁል ጊዜ በጓደኛ፣ በዘር፣ በቲፎዞ፣ በጉቦ እንደዚህ የምናጨበጭብ ከሆነ የት እንደርሳለን? መልካም ነገር ጋር ተባበር፣ ከክፉ ራቅ፣ ሽሽ ነው የሚለው። ስለዚህ I'm going to speak this truth። የሚቀጥለው ኢትዮጵያ አለች ማለት ለኢትዮጵያ ኢትዮጵያን የሚወድ፣ የሰው ልጅን የሚወድ፣ ስራን የሚወድ፣ አምላኩን የሚፈራ፣ የሚያከብር፣ ከክፋት የጸዳ ትውልድ ያስፈልጋል። ይህንን ደግሞ በማዕከሎች ነው ይኸው ተረድታችኋል። ስለዚህ ከዚህ የበለጠ ነገር የለም። ገንዘባችሁን እኛ በምንችለው ያለንን ልባችንን፣ ሐሳባችንን፣ አእምሯችንን ከፍተን በምንችለው ነገር ሁሉ ልንደግፋችሁ ከጎናችሁ ነን። ደግሞ እግዚአብሔር ይደግፋችኋል። ከዚህ ውጭ ባለው proposal በማዘጋጀትና መልካም ሐሳቦችን በመስጠት አግዛችኋለሁ። የ IT ሰራተኞችን፣ ወጣቶችን ሰብስቡ። ኢንጂነሮች አሉ። ፕላን እንዲሰራ ማድረግ እንችላለን እና እኛ የተሻለ የሚቀጥለው ወጣት ምን መሆን አለበት የሚለውን ለወጣት ማዕከል በከተማ ምን እናድርግ የሚለውን ነገር መክረን ከሌላ አገር ተሞክሮ ብቻ ሳይሆን አፍሪካን ያማከለ፣ ይቺ አዲስ አበባ የአፍሪካ ማዕከል ነች። ነገ ምስራቅ አፍሪካ ልጆች እዚህ ነው የሚውሉት እና ለዚህ መልካም ነገር ለመስራት እውነት ለመናገር በምንችለው የመንግስት አካላት ይሄን ነገር ሰምታችሁ መልካም ምላሽ እንድትሰጡ ነው። የሚመለከታቸው አካላቶች ደግሞ ልታማክሩ፣ ምን እናድርግ ለነዚህ የወጣቱ ድርጅት የምትሉ ከሆነ ደውሉ። ምን ማድረግ እንዳለባችሁ ልንመካከር እንችላለን። አመሰግናለሁ።
የማይከዳ ኑሮ ቢሆን ምድረ በዳ ከረመ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ ከረመ ሲርቅ ያጀበ ሲበተን ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን።
አፌን በሳቅ ከንፈሬንም በእልልታ ሞላው ነው ያለው። እግዚአብሔር አፋችንን ገና በሳቅ ይሞላል፣ ከንፈራችንን በእልልታ። እውነት እዚህ ጋር ያላወራነው ምን አይነት ምስጢራዊ ጸሎት ነው የጸለይነው? ከተማ ዞረን ወንጌል እየተሰበከው በእምነት እኮ ነው፣ በየዋህነት ይህ ነው። እግዚአብሔር አምላክ ከተማውን እየቀየረ ነው። ገና ታያላችሁ፣ የሚገርም የሚገርም ነገር ይሆናል። ሞር ዶል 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 ዶል።
EYC ያልሳቀ ማን ይስቃል? አሁን እቺ ልጅ በእናታችሁ ምን እንደመሰለች ጥርሷ።